ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ ዛሬም ከባለፈው የቀጠለ ክፍል ነው ይዤላችሁ የመጣው። በባለፈው ለሰጣችሁኝ አስተያየት በጣም አመሰግናለሁ። ዛሬም ያው ራስን ስለማወቅ የጀመርኩት ርዕስ አለ ባለፈው፣ ከሱ የቀጠለ ነው ማለት ነው። ዛሬ ደግሞ ነፃ የወጣ ማህበረሰብ ምን እንደሚመስል፣ የስነ ልቦና ባለሙያ ምን እንደሚል እናያለን ማለት ነው። ዋናው ነገር አንተ ነህ ይላል። ኢየሱስ በደቀ መዛሙርቱ ነፃ የወጣን ማህበረሰብ የሚተካ ነገር እንደሌለ፣ ይህን መፍጠር ሳንችል ምንም ነገር መፍጠር እንደማንችል ነግሮናል። ምክንያቱም ከዚህ ማህበረሰብ ውጪ አማራጭ መንገድ የለምና ማለት ነው። ታዋቂው የስነ ልቦና ባለሙያ ካርል ዩንግ በአንድ ወቅት እንደገለጸው ማንኛውም ነገር መጀመሪያ እስካልተቀበልነው ልንቀይረው አንችልም። ነገሮች ማውገዝ ነፃ አያወጣም። በተቃራኒው ነገሮችን ያቀጭጫል። ራስን መቀበል የስነ ምግባር ችግሮችን መሰረትና የአንድ ሰው አጠቃላይ ሕይወት አመለካከት መመዘኛ መስፈርት ነው። ራስን መቀበልና መውደድ አዳጋች ነገር ነው። አንድ ሰው ራሱን መውደድ ካልቻለ ማንም ሰው በአግባቡ ሊወድ አይችልም። በምናዘጋጀው የቡድን ውይይት ሕክምናዎች ውስጥ ሊከሰቱ ከምናያቸው ተአምሮች አንዱ የፍቅርን ሰዎች የመቀየር አቅም ነው። የቡድን አባላት ውስጥ የሚታየው ፍቅር አንድን ሰው ራሱን እንዲቀበል ያስችለዋል። እዚህ ነጥብ ላይ እውነተኛ የሆነ መንፈሳዊ እድገት የሚጀምረው። የሰው ልጅ ስብዕናውን በቀላሉ አይቀይርም፣ በራሱ ችግር፣ ህመም ተገፋፍቶ ካልሆነ። ማንኛውም ነገር ቢባል ቢደረግ ስብዕናውን በቀላሉ ለመቀየር ይቸገራል። በመሆኑም በርካታ የአእምሮ ህሙማን ራሳቸውን በመለወጥ የሚመጣው ያልተጠበቀ ነገር ከመጠበቅ ይልቅ አሁን ያለበት ችግር ተቋቁመው መኖር ይመርጣሉ። ህመምና ስቃይ ከከፍተኛ ችግርና ተስፋ መቁረጥ የሚመጣ ነው። ይህ ተስፋ መቁረጥ ህይወት ምን ያህል ትርጉም አልባ መሆኗን የሚያስብ የሚሆን ሊሆን ይችላል እና ከዚሁ ጋር ተያይዞ ከፍተኛ ድብርት ይመነጫል። በመሆኑም አንድ ሰው ትላልቅ ዓላማዎችን ለማሳካት ከመነሳቱ በፊት ራሱን ማወቅ አለበት። ሎረን በቡድን ሕክምና ወቅት የተዋወቅናት ወጣት ነች። ከፍተኛ የሆነ የውፍረት ችግር የነበረባት ሲሆን ወንድሟን ለማበረታታት በማሰብ ነበር የቡድን ሕክምናውን የተቀላቀለችው። እናም ከሆኑ ወራት በኋላ የጻፈችው ደብዳቤ እንዲህ ይላል። ከሮክ ጋር የሄድኩበት በትንሹ ስለታመመ እርዳታዬ እንደሚያስፈልገው በማሰብ ነበር። ሆኖም አሁን በቀዶ ጥገና ሕክምና ውስጥ እንዳለ ሰው ነው ራሴን ያገኘሁት። ሕክምናው እስካለቀ ከበፊት ማንነቴ መሆን አልችልም። እስካላበቃ ሶሪ የበፊት ማንነቴ መሆን አልችልም። በተስፋ የምጠብቀውን አዲስ ማንነትም ማግኘት አልችልም። ከዚህ ሕክምና ውስጥ የተረዳሁት ነገር ለህይወቴ ሳቀርባቸው የነበሩ ምክንያቶች ሁሉ ውሸቶች እንደነበሩ፣ ችግሮቼን ለማምለጥ የምጠቀምባቸው ማታለያዎች እንደነበሩ ነው። በእርግጥ ለ6 ወራት ያህል በቡድናችን ውስጥ ስትቆይ ላውረን ውፍረትን ለመቀነስ ምንም ጥረት አላደረገችም። ሆኖም በ3ና 4 ወራት ጊዜ ውስጥ ከ30 ፓውንድ በላይ መቀነስ ችላለች። ትንሽም ወይም ምንም አይነት ጥረት ሳታደርግ ነበር ለውጡን ያመጣችው። ይህ ለውጥ በውስጧ ያመጣችበት መንፈሳዊ ለውጥ ነጸብራቅ ነው። በቡድን ውስጥ የሚከሰተው መንፈሳዊ፣ ስሜታዊና አካላዊ ፈውስ የበርካታ ነገሮች ውጤት ነው። የመጀመሪያው ቅን የሆነ የፍቅር ስሜት ነው። በቡድን ሕክምና ውስጥ የሚተላለፉ አባላት እርስ በርስ አንዳቸው ለአንዳቸው ይገላለጻሉ፣ ይጸልያሉ። በመካከላቸው ያለው ፍቅር በቅድመ ሁኔታ ላይ ያልተመሰረተ ነው። ምንም አይነት ምክር ባይለዋወጡም እውነታው በፍቅር ይገላለጻሉ። እንዲሁም እንደሚለውም በመካከላቸው ያለው ፍቅር ከፍተኛ ነው። እርስ በርስ ግምገማና ምዘና ይካሄዳል። አስተያየት ይለጋገሳሉ። አንዳንዶቹ በቀላሉ የሚቀበሏቸው ሲሆን አንዳንዶቹ በጊዜ ሂደት እየቀረፏቸው ይሄዳሉ። በየሳምንቱ ከራሳቸው ጋር የሚያስተላልፉ የጥሞና ጊዜ አለ። በዚህ ጊዜ የተለያዩ መጽሐፎችን ለማንበብ እንዲሁም ራሳቸውን በውስጣዊ ፍላጎታቸው በጥልቀት ለመመልከት ጊዜ ያገኛሉ። በውስጣቸው ያሉ መንፈሳዊ እድገቶች የሚያደናቅፉ መሰናክሎችን ይረዳሉ። እነዚህን መሰናክሎች ከራሳቸው ከአምላካቸው ጋር ይካፈላሉ። ብዙዎቹ የህይወታቸውን ትርጉም ዓላማ አግኝተዋል። ታዋቂ የስነ ልቦና ባለሙያ ካርል ዩንግ ሞራልን ዝቅጠት ሲል የተለመዱ የስነ ምግባርና የባህሪያት ችግሮች ብቻ ማለቱ አይደለም። በብዙሃኑ አስተሳሰብ ተውጦ መቅረትን፣ ብዙሃኑ የሚያስበውን እስክናስብ፣ ብዙሃኑ የሚሰማው እስኪሰማን እና ብዙሃኑ በሚመራበት ቁሳዊ ዓለም እስከ መመራት በማህበራዊ የመንጋ አስተሳሰብ ውስጥ ጠፍቶ መቅረት ማለት ነው። የብዙሃን አስተሳሰብ፣ ስሜት፣ ዓላማ በግላዊ ግብረገብነት ፀር ነው። ግልጽ የሆኑ ኃጢአቶች መስረቅ፣ መዋሸት የመሳሰሉ ምን ያህል ጎጂ እንደሚሆኑ ሁላችንም የምናውቀው ነው። ከዚህ የከፋ ኃጢአት ግን ሌሎችን ለመምሰል መጣር ነው። ሰው የሚገዛውን መግዛት፣ የሚፈልገውን መፈለግ፣ የሚያወድሰውን ማወደስ፣ የሚነቅፈውን መንቀፍ ነው። የመንጋ አስተሳሰብ ይባላል። ከኮሌጅ ተማሪ በነበርኩ ወቅት ይህ የብዙሃን አስተሳሰብ እንዴት እንደሚሰራ ለመመልከት ችያለሁ። አንድ ሰውዬ በሆነ ወንጀል ምክንያት ታሰረ። በዚህ የተነሳ የከተማው በንዴት ቱግ ብሎ ተነሳ። እናም ህዝቡ በሙሉ ተሰብስቦ ወደ ከተማው እምብርት መትመም ጀመረ። ከተመቻቸ ቦታ ላይ ሆኜ የሚሆነውን ሁሉ በንቃት እየተከታተልኩ ነበር። የተሰበሰበው ሰው የሚመራ ግለሰብ አልነበረም፣ ግን ሁሉም ተሰብስቦ በአንድ ላይ ይተማል። አንዳንድ ጎላ ያሉ ድምጾች ከህዝብ መሃል ይሰማሉ። እንሂድ፣ ወደ እስር ቤት ሄደን ታሳሪውን እናውጣው ሲባባሉ ይሰማሉ። መሪ ባይኖረውም ሙሉ ህዝቡ ተሰብስቦ ትንሽ ራቅ ብሎ ወደሚገኘው የከተማዋ እስር ቤት መትመም ጀመረ። እኛም ተከትለን ከፊት የነበሩ ሰልፉን እየመሩት ሳይሆን ከጀርባ ባሉ ሰዎች እየተገፋ ነበር የሚጓዘው። ከፍተኛ የሆነ ቁጣ የሚሰማው መካከል ላይ ካሉ ሰዎች ነበር። እናም ህዝቡ ግን እንዳለ ወደ እስር ቤቱ ተመመ። ሆኖም ልክ እስር ቤቱ መግቢያ ላይ የሆነ ሰው ቀጥ ብሎ ወጣ። ከእስር ቤቱ የወጣው ዘብ አማካኝ ተክለ ቁመና ያለው ሲሆን ምንም አይነት አዛዥነትም ሆነ ጠብ አጫሪነት አይታይበትም። ከድምፁ እንደሚሰማው ግን አዛዥ ወይም ኃላፊ እንደሆነ ያስታውቃል። እናም ባላችሁበት ቁሙ፣ እንዳትንቀሳቀሱ፣ ካለበለዚያ ልትጎዱ ትችላላችሁ አለ። ህዝቡ ባለበት ደርቆ የቀረ ይመስል ቀጥ ብሎ ቆመ። የተወሰነ ጉምጉምታ ቢሰማም የፖሊስ አዛዡ ምን እንደሚል ለመስማት ሁሉም ዝም ብሎ ቆመ። አዛዡ በተላከ የተረጋጋ ድምፅ መናገር ጀመረ። ለየት ያለው ነገር ምንም የፍርሃት ስሜት የሚታይበት አለመሆኑ ነው። ህዝቡ ምንም አይነት ጥቃት ለመሰንዘር አልቃጣም። ምክንያቱም ሰውየው ትክክል እንደሆነ ያውቃል። እናም ቀላል በሆነ አገላለጽ ስለ ፍርድ ቤቱና ስለ አሜሪካ የፍትህ ስርዓት ሁሉም ሰው ለራሱም ሆነ ለሌላው ሰው የሚፈልገውን ይህ አሰራር አብራራላቸው። እናም ማብራሪያውን እንደጨረሰ አሁን መሄድ ትችላላችሁ፣ ፍርድ ቤቶች የተከሰሰውን ሰውዬ ጉዳይ ይጨርሱታል ሲል አሰናበታቸው። ከዚያም በዝምታ ፊቱን አዙሮ ወደ ህንፃው ገባ። ህዝቡም ቀስ በቀስ እየተበታተነ ጠፋ። ትክክል እንደሆነ ብቻ የሚያውቅ፣ በእጁ ምንም ያልያዘ አንድ ሰው በቁጣ የተሞላውን ሰው ለመመለስ በቂ ነበር። እንዲህ ያሉ ነገሮች በማንኛውም ጊዜ በእያንዳንዱ ዘመን ይከሰታሉ። ሆሳዕና ለዳዊት ልጅ ለሆነው ሲባል ሁሉም ሰው ዘንባባ ይዞ መሲሁን ተቀበለ። በኋላ ላይ የተወሰኑ ሰዎች ስቀሉት ብለው ሲጮሁ ህዝቡም ተመሳሳዩን ጩኸት አስተጋባ። ዛሬም አስተዋዋቂዎች ይህንን ግዙ ያንን ግዙ እያሉ ይጮሃሉ።
አንዳንድ ድምፅ ጎላ ብሎ ከተሰማ ወይም ይበልጥ አሳማኝ ሆኖ ከተገኘ የሆነ የማይታይ ህዝብ ስብሰባ ይፈጥራል። ለተለመደ የመንጋ አእምሮ መስራት ይጀምራል። በሺዎች እና በሚሊዮን የሚቆጠሩ ሰዎች ጉዳዩ ምን እንደሆነ ባያውቁም በንቃት ይታደሙታል። ምናልባት የሆነ መሪ ማወደስ ሊሆን ይችላል፣ ወይም የሆነ ጉዳይ ስለማውገዝ ሊሆን ይችላል። ስለሆነ አይነት ማህበራዊ ለውጥ ሊሆን ይችላል የሚቀርቡት። ብዙዎች ጉዳዩን የሚበረታቱ ሊሆን ይችላል። ምክንያቱም የብዙሃን አስተሳሰብ ብዙውን ጊዜ ክፋት ያለው አይደለም። ሆኖም ሂትለር በአንድ ወቅት በግልጽ እንዳሳየው የመንጋ አስተሳሰብ ከፍቅር ይልቅ ለጥላቻ መቀስቀስ በብዙ መልኩ ቀላል ነው ይላልና እውነት ነው። ቤተሰብ፣ አንዳንዴ ይሄ ውስጣችንን አለማንበብ፣ ማንነታችንን አለመረዳት፣ ይሄ በመንጋ ጩኸት፣ በመንጋ አሁን ኢትዮጵያ ሀገርም የሚከሰተው ብዙ ጊዜ ይሄ ነው። እና ይሄ ለፍቅር ብናረገው፣ ይሄ ቅስቀሳችን በቡድን የምንሰበሰበውን ነገር ለመልካም ነገር ብናደርገው ጥሩ ነው ብዬ አስባለሁ። ምክንያቱም አብዛኞቻችን በቡድን የምንነሳሳው ወይም ሆ ብለን የምንነሳው ለጸብ አጫሪነት ወይ ለሆነ ለጥላቻ ለመቀስቀስ ነገር ነው። እና ይሄንን ነገር ወደ ፍቅር ቀይረነው አንድ ለመሆን፣ ለፍቅር፣ ለመተባበር፣ ለስራ ብናደርገው እንዴት ጥሩ ነበር። እንዴት እና አንዳንዴ ውስጣችንን እንኳን አናዳምጥም። የሆነ ሰው ሆ ብሎ ሲነሳ አብረን ስሜታዊነታችንን ይነሳና በስሜት ነው የምንጓዘው። እዛ ላይ ምሳሌውን እንዳስረዳችሁ ቅድም ሆ ብሎ ሰው ሄደ እስር ቤት ድረስ፣ ግን ያ ሰው ባስረዳበት ልክ ሰከን ብሎ እውነታውን ስላስረዳቸው ማንም ከእውነታ መጋፋት ስለማይፈልግ አምኖ ተበተነ አይደል? ግን ስሜታዊነታችን ከተጠያቂነት አያድነንም። እና አንዳንዴ ማስተዋል ብንችል፣ ማንነታችን በደንብ ብናጤን፣ ስለ ራሳችን በደንብ ብናቅ፣ ምንድነው እኛ ጋር ያለው አስተሳሰብ፣ ምንድነው ስሜታችን፣ ምንድነው የምንፈልገው የሚለውን በደንብ ማስተዋል ያስፈልጋል እንጂ ሰው ሆ ብሎ ስለተነሳ አብረን ሆ ብለን ሆ ማለት ገደልም ቢገቡ ገደል እንገባለን ማለት ነው። እና ለጥሩ ነገር ሆ ብንል፣ ብንተባበር፣ ብንጮህ ጥሩ ነው ብዬ አስባለሁ። በሚቀጥለው ርዕስ እስከምንገናኝ፣ ቪዲዮ እስከምንገናኝ ሰላም ሁኑልኝ እላለሁ። ቪዲዮ like፣ share፣ comment በማድረግ አበረታቱኝ። መልካም ጊዜ ይሁንላችሁ ቤተሰብ። ቻው።